የተከበራችሁ የኤልሻዳይ ቴሌቪዥን ቤተሰቦች ሰላም ለእናንተ ይሁን እያልን ሳምንታዊው ዜናችንን ጀምረናል። ዜናዋን የማሰማችሁ እሌኒ ኃይለ ሚካኤል ነኝ። አብራችሁን ቆዩ። የኤልሻዳይ ቴሌቪዥን ኔትወርክ በተለያዩ ሀገራት ከሚገኙ ከአጋሮቹ ጋር በመሆን ለደብረ ሲና የመጀመሪያ ደረጃ ሆስፒታል ከ1.4 ሚሊዮን ብር በላይ የሚያወጣ ድጋፍ መደረጉን ኦቢኤን በአማርኛው ድረገጹ ላይ አስነብቧል። እንከታተል። የኤልሻዳይ ቴሌቪዥን ኔትወርክና በተለያዩ የዓለማችን ክፍሎች በሚኖሩ የኤልሻዳይ ቤተሰቦችና አጋሮች በበጎ ምላሽና ትብብር ለደብረ ሲና የመጀመሪያ ደረጃ ሆስፒታል ከ1.4 ሚሊዮን ብር በላይ የሚያወጣ ድጋፍ መደረጉን የኦቢኤን አማርኛው ድረገጽ አስነብቧል። 1,465,500 ብር የሚያወጡ የልብስ ማጠቢያ ማሽኖችን ለደብረ ሲና የመጀመሪያ ደረጃ ሆስፒታል ድጋፍ መደረጉን የገለጸው ኦቢኤን የጤና ሚኒስቴር ሚኒስትር ዶክተር ሊያ ታደሰ በጤና ተቋማት የጤና አገልግሎት ጥራትን ለማሳደግ ይህንን መሰል ድጋፎች ጉልህ ሚና እንደሚጫወቱ ጠቁመው የኤልሻዳይ ቴሌቪዥን ኔትወርክና አጋሮቹ ላደረጉት ድጋፍ ምስጋና ማቅረባቸውን የኦቢኤን ድረገጽ ላይ በጽሁፍ ያሰፈረው መረጃ ያመለክታል። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ከቤዛ ኢንተርናሽናል ቤተ ክርስቲያን ጋር በመተባበር የምስጋና መርሃ ግብር አካሄዱ።
እኔ አመሰግንሃለሁ፣ እኔ አመሰግንሃለሁ፣ እኔ አመሰግንሃለሁ፣ እኔ አመሰግንሃለሁ፣ እናመሰግንሃለን፣ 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 እኔ አመሰግንሃለሁ፣ እኔ አመሰግንሃለሁ፣
ትልቁ ነገር ዛሬ ምዕራፍ 13 ዕብራውያን ላይ አንድ ቃል ላነብላችሁና ለምን እናመሰግናለን የሚለውን ብቻ እናገራለሁ። እንግዲህ ዘወትር ለእግዚአብሔር የምስጋናን መስዋዕት ማለት ለስሙ የሚመሰክሩ የከንፈሮችን ፍሬ በእርሱ እናቅርብለት። የምስጋናን መስዋዕት በከንፈሮቻችን እናቅርብለት። ምንን? የምን መስዋዕት? የምስጋና መስዋዕት። በኋላ መልእክት እንሰማለን። ስለዚህ ዛሬ እግዚአብሔር ስላደረገልን ነገር ሁሉ እናመሰግነዋለን። ብዙ ነገር ሆኖልናል። ክብሩን ለሱ እንሰጣለን። ስለ ትዳራችን እናመሰግናለን። ስለ ልጆቻችን እናመሰግናለን። ስለ ሀገራችን እናመሰግናለን። ስለ መሪዎች እናመሰግናለን። ስለ ትምህርት ቤቶች እናመሰግናለን። ስለ ዩኒቨርሲቲዎች፣ ኮሌጆች ሁሉ እናመሰግናለን። የምስጋና ቀን ነው ዛሬ። ሰይጣን ይስማ፣ ጠላት ይስማ፣ ክብሩን ለሱ እንሰጣለን። ስለ አብያተ ክርስቲያን መሪዎች እንጸልይ፣ እናመሰግናለን። በግል እግዚአብሔር ጉልበት ስለሆነን አቅም ስለሆነን ይህችን ቀን ስላሳየን እናመሰግነዋለን። ስለ ገበሬዎች እናመሰግናለን። ስለ ነጋዴዎች እናመሰግናለን። ስለ ክልሎቻችን እናመሰግናለን። በተለያየ መልክ በቅንነት በፍቅር ስለሚያገለግሉ ሰራዊት እናመሰግናለን። በተለያየ መልክ እየሰሩ ስላሉት እናመሰግናለን። በመንግስት ተቋማት፣ በግል ተቋማት፣ ስለ ነጋዴዎቻችን፣ ስለ በጉልበታቸው ሰርተው ስለሚኖሩ ጉሮሮአቸውን ዘግተው እንዲያድሩ ስላደረገ ኢየሱስ እንደ ሰው ስላልሆነ እግዚአብሔርን እናመሰግነዋለን። ለምን ብዙ ችግር አለብን ብላችሁ ልታስቡ ትችል። ልክ ነው። ኢዮሳፍጥ በከበባ ውስጥ ሆኖ በእግዚአብሔር ፊት በጸሎት ወደቀ። መልእክት መጣለት። ከዚያ በኋላ ያደረገው ሰራዊቱን አላስታጠቀም።
በዚህ ቁሙ፣ በዚያ ሁኑ፣ ይህን መሳሪያ ያዙ አላለም። ዘማሪዎችን ከፊት አደረገ። ምስጋና ለእግዚአብሔር ይሁን የሚሉ፣ ለእግዚአብሔር ዘምሩለት የሚሉ፣ ምሕረቱ አያልቅምና አመስግኑት የሚሉ ዘማሪዎችን አቆመ። ያን ጊዜ እግዚአብሔር እንዲህ አለ፣ ውጊያው የኔ ነው፣ ውጊያው የኔ ነው። ስንት ከስንት ነገር ተዋጋልን። እዚህ የተቀመጥነው እንደዚህ ይመስላችኋል? በምናቀውም በማናቀውም መንገድ እግዚአብሔር ተዋግቶልን ቆሞልን ዛሬ ይሄው ወንበር ላይ ተቀምጠን አለን። ተዋግቶልን። እንደ ሰው ቢሆንማ አግልለውናል፣ ብዙ ነገር ሆነናል። ግን አባ አባ ሃሌሉያ፣ በልጁ ደም ባብቀኝ ያቆመን ኢየሱስ እሱ ነው ለዚህ ያደረሰን። ስለዚህ እናመሰግነዋለን። ዛሬ ደስ ይበላችሁ። ምናልባት ከበባ ሊኖር ይችላል። በምስጋና ድል ይገኛል። ሃሌሉያ! ይገርመኛል። የኢያሪኮ ግንብ የፈረሰው በምስጋና ነው። የኔና የእናንተ ግንብ ይፈርሳል። የምድሪቱ ሕዝብ ግንብ ይፈርሳል። ጠላት ያቆመው ነገር ይፈርሳል። የድል ዘመን ይሆንልናል። የሚያምን አሜን ይበል በደም። ሃሌሉያ! እግዚአብሔር የተባረከ ይሁን። ስለዚህ ዛሬ የምስጋና ቀን። አዎ ችግር አለ፣ እግዚአብሔር እናመሰግነዋለን። ከችግራችን በላይ ያደርገናል። እግዚአብሔርን ክንድ ጠብቁት። እኔ በእምነት ነው የምጠብቀው። በቃ ቅድም ያልኩት ያላልኩትን ነገር ሁሉ ውሰዱና እጠብቀዋለሁ። ጊዜው ደረሰ። ህዝብ ለህዝብ የምንገናኝበት፣ የምንሳሳምበት፣ የምንተቃቀፍበት፣ እህት ወንድም የምንባባልበት፣ የምንተቃቀፍበት ጊዜው ደረሰ። ግንቡ ሊፈርስ ደረሰ። ይሄው በዳር ነው ያለው፣ ድፈር ደረሰ። እግዚአብሔርን አመስግኑት፣ ክብር ስጡት። ከፍ በል ኢየሱስ፣ ከፍ በል ኢየሱስ፣ ከፍ በል ኢየሱስ። ሃሌሉያ።
በቤዛ ዓለም አቀፍ ቤተ ክርስቲያን በተዘጋጀው በዚህ የምስጋና መርሃ ግብር ላይ በርካታ ምዕመናን በተለያዩ ዝግጅቶች እግዚአብሔር አምላክን አመስግነዋል። የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል ጠቅላይ ጸሐፊ ቄስ ደረጀ ጀንበሩ ስለ ሀገር መሪዎች፣ ለቤተሰብና በተለያዩ መስኮች ለሀገር ሉዓላዊነት ዋጋ ለከፈሉ አካላትን እናመሰግናለን ሲሉ ተናግረዋል። ይህ የምስጋና መርሃ ግብር በሁሉም ወንጌላውያን አብያተ ክርስቲያናት የተካሄደ ሲሆን ሀገራችን ኢትዮጵያ ከሀገር ውጭም ሆነ በሀገር ውስጥ ፈተናዎች ቢበዙባትም እግዚአብሔርን ማመስገን እንደሚገባና በምስጋና ውስጥ ድል ይገኛል በማለትም ቄስ ደረጀ ጀንበሩ አስረድተዋል። በመርሃ ግብሩም በተለይ ሀገራችን ኢትዮጵያ በተካሄደው የዘንድሮን ሶስተኛ ዙር የህዳሴን ግድብ ውሃ ሙሌትና ሀገራችን ባለፈችባቸው ፈታኝ ጎዳና በእግዚአብሔር እርዳታ ለዚህ ጊዜ በመድረሷም ሁልጊዜ እግዚአብሔርን ልናመሰግን እንደሚገባም የካውንስሉ ጠቅላይ ጸሐፊ ቄስ ደረጀ ጀንበሩ አስገንዝበዋል። የቤተ ክርስቲያኒቱ የበላይ ጠባቂ አገልጋይ ሶፊያ አሰፋ በበኩላቸው እንደተናገሩት ክፉን ትተን መልካሙን በማሰብና በማጉላት እግዚአብሔርን ማመስገን እንደሚገባና አምላካችን ኢትዮጵያን በብዙ መልኩ እንዳገዛት።
በጣም እግዚአብሔርን ማመስገን አለብን። ምክንያቱም የእግዚአብሔር ቃል ምን ይላል? በጎ ስጦታ ፍጹምን በረከት ከሰማያት አምላክ ከእግዚአብሔር ዘንድ ነው ስለሚል ሰው አልሰራለንም። የሰው አቅም ብዙ ሊደክም የሚችልበት ሁኔታ የምንገጥመውም ደግሞ ተግዳሮት የገጠመንም ተግዳሮት በጣም ሀያላን ከአቅማችን በላይ የሆኑ የተባበሩ ኃይሎች ነበሩ። ነገር ግን በእውነት ኢትዮጵያ ጸለየች እላለሁ። እግዚአብሔርም ደረሰላት እና ከተገዳዳሪዎች ኃይል ሁሉ ታድጎን አሁን እዚህ ስላደረሰን ምስጋና በእርግጥ ይገባዋል።
በተጨማሪም አቶ አልማው ጋሪም በበኩላቸው የምስጋናን ምንነት በማስረዳት እግዚአብሔር ስለሚገባው ምስጋናና በልዩ ልዩ ርዕሰ ጉዳዮች ላይ እግዚአብሔርን አመስግነዋል።
ግለሰብም እንደ ቤተ ክርስቲያንም እንደ አገርም ልንቋቋማቸው ማንችላቸው ብዙ ተግዳሮቶች አጋጥመዋል። ግን እግዚአብሔር ደግሞ ሁሉን አሳልፎ እዚህ አድርሶናል። ስለዚህ እግዚአብሔርን እጅግ እጅግ አድርገን እናመሰግናለን። ዛሬ በግል ለእግዚአብሔር የምስጋና መስዋዕት ይዘን የመጣንበት ቀን ነው። ከልባችን እግዚአብሔርን የምናመሰግንበት ለሆነውም ላልሆነውም። ነህሚያ የእስራኤልን ሕዝብ ጉስቁልና ከተመለከተ በኋላ በጣም አለቀሰ። ነገር ግን ተነስቶ እንደዚህ አለ፣ በደረሰብን ነገር ሁሉ አንተ ጻድቅ ነህ፣ አንተ አዋቂ ነህ፣ ሁኔታዎችን መቀየር ትችላለህ ብሎ በሱ ተጽናና። ስለዚህ እግዚአብሔርን ማመስገን ይገባናል።
እግዚአብሔር በሁሉ ነገር ይመሰገናል። ስለሆነውም ስላልሆነውም ምስጋና የሚገባው አምላክ ነው።
ኢትዮጵያውያን በአንድነት እርስ በርስ እየተመሰጋገንን ለሀገር እድገት በህብረት መቆም ይገባናል ሲሉም በዕለቱ የተገኙት ምዕመናንም መልእክታቸውን አስተላልፈዋል። በ Global Academy of Transformation Leadership የተዘጋጀ የ3 ተከታታይ ቀናት የቆየ የመሪዎች ስልጠና ተካሄደ። በመሪነት የስራ መስክ ተሰማርተው ሀገራቸውን የሚያገለግሉ ሰዎች የመሪነት በቂ ስልጠናና ክህሎት ኖሯቸው ለሕዝባቸው ለውጥ አምጪ መሪዎች እንዲሆኑ የማየት ዓላማን ይዞ የሚንቀሳቀሰው Global Academy of Transformation Leadership ለ3 ተከታታይ ቀናት የቆየ የመሪዎች ስልጠናን አካሂዷል። ከሐምሌ 22 ቀን እስከ ሐምሌ 24 ቀን ድረስ ለ3 ተከታታይ ቀናት በሼራተን አዲስ ኢንተርናሽናል ሆቴል በተካሄደው በዚህ ስልጠና ላይ ከፍተኛ የመንግስት ባለስልጣናትና የስራ አስፈጻሚዎች፣ መንግስታዊና መንግስታዊ ያልሆኑ ተቋማት የበላይ ኃላፊዎች እንዲሁም የሃይማኖት መሪዎችና አገልጋዮች፣ በተለያዩ የሙያ ዘርፍ የተሰማሩ ባለ ሀብቶችና እንዲሁም የባንክ ፕሬዚደንቶችን ጨምሮ የተሳተፉበት ሲሆን የዚህ ስልጠና ዓላማም በተለይ የህዝብ አገልጋዮችን የበጎ ተጽዕኖ ፈጣሪዎች እንዲሆኑ፣ በትምህርትና በስነ ምግባር እሴቶችም የአእምሮ ለውጥ አምጪ መሪዎች እንዲፈጠሩና በቤተ ክርስቲያንም በሀገርና በዓለም ላይ ላሉ የአስተዳደር ችግሮች መፍትሄ ፈላጊ የሆኑ መሪዎችን ማፍራት ላይ ትኩረት ያደረገ መሆኑም በዕለቱ ተገልጿል። በዚህ ስልጠና ከተለያዩ የዓለም ክፍሎች በተውጣጡና በመሪነት ላይ ከፍተኛ ልምድ ባላቸው እንዲሁም በአመራር ላይ እውቀት ብቻ ሳይሆን ተግባራዊ አመራር ላይ ክህሎታቸውን ያዳበሩ አሰልጣኞችም በእነዚህ 3 ተከታታይ ቀናት ስልጠናን ሰጥተዋል። ከተመሰረተ 14 ዓመታትን ያስቆጠረው የዚህን የ Global Academy for Transformation Leadership የማሰልጠኛ ተቋምን መስራች የሆኑት ዶክተር በቀለ ሻንቆ በዕለቱ እንደገለጹት በአሁኑ ወቅት ተቋሙ በዓለም አቀፍ ደረጃ በመታወቁ በተለያዩ የዓለም ክፍሎች መሪዎችን በማሰልጠንና በተለይም የሀገርን፣ የመንግስትን፣ የንግድንና የትምህርትን እንዲሁም የቤተ ክርስቲያንን የአስተዳደርና የአመራር አቅምን ለማሳደግ መሰረታዊ የሆኑ ስልጠናዎችን ለከፍተኛ አመራሮች እንደሚሰጥም ገልጸዋል።
ከተለያዩ የመንግስት ቢሮዎች፣ ከንግዱ፣ ከባንክ፣ ከትምህርቱ ዘርፍ፣ ከቤተ ክርስቲያን የተውጣጡ ከፍተኛ መሪዎች የአመራር ብቃታቸው ከፍ እንዲል እገዛ ለማድረግ ስልጠና ለመስጠት ነው እዚህ ያለን። ይህንን ስልጠና ደግሞ የሚሰጡ አሰልጣኞች ከሃርቫርድ ዩኒቨርሲቲ፣ ከ University of Minnesota ከአሜሪካ እና ከብሪቲሽ ደግሞ ፓርላማ የተጋበዙ ፕሮፌሰሮች፣ አስተማሪዎችና ከፍተኛ ኃላፊነት ላይ ያላቸው ሰዎች ናቸው እና እነሱ መጥተው ልምዳቸውን እንዲያካፍሉ፣ የሀገራችን የአመራር ብቃት ከፍ እንዲል፣ ኢትዮጵያን ደግሞ ወደ ተሻለ ደረጃ ለማድረስ የምንችለውን የራሳችንን አስተዋጽኦ ለማድረግ ነው። የቤተ ክርስቲያንንም ደግሞ አቅም ለማሳደግ ነው። ትምህርት ቤቱ በአሁን ጊዜ በአፍሪካ በተለያዩ ስፍራዎች፣ በምስራቅ ኤዥያ ሀገሮች፣ በአውሮፓ በተለያዩ ቦታዎች ተማሪዎችን ተቀብለን በከፍተኛ አመራር እናሰለጥናለን።
በ Global Academy for Transformation Leadership የኢትዮጵያ ዳይሬክተርና የአካዳሚው ምክትል ፕሬዚደንት የሆኑት ዶክተር ሚካኤል ማሞ በበኩላቸው እንደተናገሩት በኢትዮጵያና በተለያዩ የዓለማችን ክፍሎች ያለውን የመሪነትን ችግር ለማስተካከል የሚያስፈልጉ የአቅም ግንባታዎች፣ የእውቀትና የልምድ ክህሎትን ለመስጠት በአገርና በዓለም አቀፍ ዙሪያ ያሉ መሪዎችን ማፍራት ዓላማ ያደረገው ይህ የማሰልጠኛ ተቋም በዋናነት የሚያካሂደው ስልጠና በመንግስትም ሆነ ሀገራዊ ኃላፊነት ላይ ያሉ መሪዎችን ወደ መሪነት ሲመጡ ከተማሩበት ትምህርት አንጻር ወይም ካላቸው ሙያዊ እውቀት በመነሳት ብቻ ብዙዎች በቦታው የሚያልፉት በቂ የሆነ የመሪነት ልምድ የሌላቸው በመሆኑ ተገቢውንና ትክክለኛውን የአመራር አካሄድ ካለመገንዘብም የተነሳ የሚፈጠሩ ክስተቶችን ለመሙላት ታስቦ የተዘጋጀ ስልጠና እንደሆነም አስረድተዋል።
እውቀትና ክህሎት በመስጠት በአግባቡ እንዲመሩ፣ ከራሳቸው አልፎ ለሀገርና ለወገን የሚጠቅሙ መሪዎች እንዲሆኑ ለማስታጠቅ ታስቦ የተዘጋጀ ፕሮግራም ነው። ድርጅቱ በቅርብ ጊዜ ቢሮውን በሆሊ ሲቲ ሴንተር አምስተኛ ፎቅ የቢሮ ቁጥር 504 ከፍቷል። ሰፋ ያሉ ሀገራዊና ዓለም አቀፋዊ ፕሮጀክቶችን ያስተዳድራል።
ትንቢታዊ አገልግሎትን ማንጻትና ማቀጣጠል በሚል ርዕስ በጀርሚያ ጆንሰን የተጻፈ መጽሐፍ በወንድም ዳንኤል ነጋሽ ተተርጉሞ ለንባብ በቃ።
በወንድም ዳንኤል ነጋሽ ተተርጉሞ የቀረበው ትንቢታዊ አገልግሎትን ማንጻትና ማቀጣጠል በሚል ርዕስ የተጻፈው አዲስ መጽሐፍ ባሳለፍነው ሳምንት ቅዳሜ በኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን ማዕከላዊ ክልል በቤቴል አጥቢያ ቤተ ክርስቲያን ተመርቆ ለአንባቢ በቅቷል። በ150 ገጾች የተዋቀረው ይህ መጽሐፍ በ14 ልዩ ልዩ ርዕሶች የተከፋፈለ ሲሆን በተለይ ቤተ ክርስቲያን አሁን ካለችበት ሁኔታ ጋር በሚመሳሰል ትንቢታዊ አተያይ ያለውና ብዙዎች ቤተ ክርስቲያንን ወደ ቀደመው ስፍራ እንደምትመለስ ራዕይን እያዩ ቢሆንም ከስራው ትልቅነት የተነሳ ተስፋ መቁረጥና መዘናጋት ውስጥ የገባንበት እንደሆነም የሚጠቁም ነው ተብሏል። እውነተኛ ትንቢታዊ አገልግሎት ለጌታ ቅናት የሚያነሳሱና የሚያነቃቁ እንዳሉ ሁሉ እንደ ሐሰተኛ የትንቢት አገልግሎት ለጌታ ስራ አደገኛና አፍራሽ ሆነው እንደሚገኙም በመጽሐፉ ተገልጾበታል። በዚህ ቁልፍ በሆነ ጉዳይ ላይም እውነተኛውን ከሐሰተኛው እንዴት እንለየዋለን፣ እንዴትስ እንቀበለዋለን የሚለውን ጥያቄ ምላሽ የሚሰጥ መሆኑን በዕለቱ ተነግሯል። በዚህ የመጽሐፍ ምርቃት ላይ የጸሎትና የአምልኮ መርሃ ግብር የተከናወነና የእግዚአብሔርም ቃል የተላለፈ ሲሆን የመጽሐፉ ተርጓሚ ወንድም ዳንኤል ነጋሽ በዕለቱ እንደገለጹትም በዚህ በትንቢታዊ አገልግሎት ዙሪያ ላይ የተመሰረተውን ይህንን መጽሐፍ ለክርስቶስ አካል ለሆነችው ቤተ ክርስቲያን ማስረከባቸውንና ትንቢታዊ አገልግሎትን ማንጻትና ማቀጣጠል ከሚለው ርዕስ በመነሳትም በዘመናችን ያለው ትንቢታዊ አገልግሎት የገጠመው አደጋ እንዳለ ሁላችንም የምንመለከተው ጉዳይ መሆኑን በመግለጽ ይህንንም ማንጻትና ማቀጣጠል የምንችለው እንዴት ነው በሚለው ዙሪያ በመጽሐፉ በግልጽ የተቀመጠ መሆኑን የመጽሐፉ ተርጓሚ ዳንኤል ነጋሽ ያስረዳሉ። በመጽሐፉ ምርቃትም ላይ በርካታ ምዕመናንና አገልጋዮች የተገኙ ሲሆን በመጽሐፉ ዙሪያ ዳሰሳ በማድረግና በትንቢት አገልግሎት ዙሪያ አሁን ካለው ተጨባጭ ሁኔታ በመነሳትም በኢትዮጵያ ሙሉ ወንጌል ቤተ ክርስቲያን በቤቴል አጥቢያ በዋና እረኝነትና የትምህርት ስልጠና ዘርፍ መሪ የሆኑት መጋቢ አብርሃም ዘበንና እንዲሁም በዚቹ ቤተ ክርስቲያን አባልና በቤትራምሽን Global Holistic Evangelical Ministry ዳይሬክተር ሆነው እያገለገሉ የሚገኙት መጋቢ ኤልያስ አበበም አስተያየታቸውን ሰጥተዋል። ወንድም ዳንኤል ነጋሽ ቀደም ሲል የእግዚአብሔር ጄኔራሎች በሚል ርዕስ ተከታታይ የሆኑ ሶስት መጽሐፍትንም ለንባብ ማቅረባቸውም ይታወቃል። አሁን ደግሞ ከውጭ ወዳገኘናቸው ዜናዎች አልፋለሁ። የአሜሪካ የስለላ ድርጅት ሲአይኤ የአልቃይዳ ክንፍ መሪ የነበረውን አይማን አልዛዋሂሪን በድሮን ጥቃት ሕይወቱ ማለፉን አስታወቀ።
On Saturday, at my direction, the United States successfully concluded an airstrike in Kabul, Afghanistan that killed the emir of Al Qaeda, Ayman al-Zawahiri.
ትውልደ ግብፃዊው አይማን አልዛዋሪ ምዕራባዊነቱና ክርስትና የአንድ ሳንቲም ገጽታዎች እንደሆኑ የሚያምንና በአሜሪካና አጋሮቿ ሁሉ ላይ የሽብር ጥቃት ሊፈጸም እንደሚገባ የሚሰብክ የቢን ላዲን ረዳትና የአልቃይዳ ሁለተኛ ሰው ነበር ይላል ዘገባው። የአልዘዋህሪ ወላጅ አባት መሐመድ አልዘዋሪ በፋርማኮሎጂ መስክ እስከ ፕሮፌሰርነት ማዕረግ የደረሱ እጅግ ታዋቂ ምሁር ነበሩ። ልጃቸው አልዘዋሪም ቢሆን ጥሩ የትምህርት ብቃት የነበረውና ተስፋ የተጣለበት ተማሪ ነበር ተብሏል። የኋላ ኋላ ወደ አክራሪ ሃይማኖተኝነት ጎራ በማዝመምም በቀድሞ የግብጽ ፕሬዝደንት አንዋር ሳዳት ላይ በተካሄደው የግድያ ሙከራ ላይ ተሳታፊ እንደሆነም ተጠርጥሮ ታስሮ ነበር። ከዚያም በኋላ መደበኛውን ሰላማዊ ኑሮ በመተው የእስልምና ሃይማኖት ጽንፈኞችን ተቀላቀለ። በሂደት ወደ አፍጋኒስታን፣ ሶሪያና ኢራቅ ድንበሮቿን አልፎ እየገባና እየወጣ በርካታ ቁጥር ያላቸውን ታጣቂ ቡድኖችን በማደራጀት በምዕራባውያንና በክርስቲያናዊ ተቋማት ላይ ከፍተኛ የሽብር ጥቃት ሲያደርስ መኖሩም ተነግሯል። በኒውዮርክ ከተማ የዓለም የንግድ ማዕከላት የሆኑት ሁለቱ መንትያ ህንፃዎች ወደ ዶግ አመድነት ሲቀየሩ ያንን ጥቃት ያቀነባበሩት የአልቃይዳ ዋነኛ የጦር አበጋዞች የነበሩት ቢንላዴንና አይማን አልዛዋሪ ነበሩ። አሜሪካ እነዚህን የሽብር ተግባራት ቁንጮዎችን መገኛ ለጠቆመ ማንኛውም ሰው በረብጣ ሚሊዮኖች የሚቆጠር ዶላሮችን እንደምታሳቅፍ ቃል በመግባት ስታድናቸው ብትቆይም ከብዙ ልፋት በኋላም ኦሳማ ቢንላደንን ብቻ አግኝታ ለመግደል መብቃቷም ይታወሳል። ባለፈው እሁድ ግን ሲሽለከለክ የኖረው አይማን አልዛዋሪ ግን ታሊባን መር በሆነችው የአፍጋኒስታን ርዕሰ መዲና ካቡል ውስጥ በሰው አልባ አውሮፕላን ወይም ድሮን በተሰነዘረበት ጥቃት ሕይወቱ ማለፉን የሀገሪቱ ባለስልጣናት አስታውቀዋል። ዘገባውን ያገኘነው ከቢቢሲ፣ አልጀዚራ፣ ሲኤንኤን እና ክርስቲያን ፖስት ድረገጾች ነው። የተከበራችሁ ተመልካቾቻችን፣ ለዚህ ሳምንት ያዘጋጀናቸው ዜናዎች እነዚህ ነበሩ። ከቀሪው የኤልሻዳይ ዝግጅቶች ጋር አብራችሁ እንድትቆዩ እያልኩ የምሰናበተው እሌኒ ኃይለ ሚካኤል ነኝ። እግዚአብሔር አምላካችን ሀገራችንን ሰላም ያድርግልን። መልካም ሳምንት።